የመጨረሻው ደግሞ ሐጅ በዕድሜ ልክ አንድ ጊዜ ችሎታ ላለው ሰው የአላህን ቤት መጎብኘት ነው። መካ ላይ ሄዶ ማለት ነው። የሐጅ ስርዓቶቹን መፈጸም። ይሄ አምስት እስልምና መሰረቶች በዚህ ሐዲስ ውስጥ እስልምንና ኢማንን ለይቶ ያስቀመጡበት። ቃለ ሰደቅተ፣ ነቢዩ ዓለይሂ ሰላቱ ሰላም የነገሯቸው ጊዜ እውነት ሆኖት አላቸው። ራሱ ጠይቆ ራሱ ደግሞ ሲያረጋግጥ ገረመን አሉ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ። ከዛ በኋላ ስለ ኢማን ንገረኝ አሉ። ኢማን ብሎ ማለት በአላህ ሱብሓነሁ ወተዓላ አንድነት ማመን ነው። በእስልምና ውስጥ የእስልምናን መሰረት ሲያስቀምጡ ነቢዩ ዓለይሂ ሰላቱ ወሰላም አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ነው ያሉት። ልትመሰክር ነው፣ ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብለህ ልትመሰክር፣ ሙሐመድ የአላህ መልእክተኛ መሆኑን ልትመሰክር፣ መመስከር። መመስከር ደግሞ በምላስ ነው። ለዚህ ነው ወደ እስልምና የሚመጡ ሰዎች መጀመሪያ የምናደርጋቸው ምንድን ነው? ይቺን ቃል ነው እንዲናገሩ እንዲመሰክሩ የምናደርጋቸው። በዚህ ወደ እስልምና ይገባል። የኢማን ላይ ደግሞ ማመን ነው በአንድ አላህ ሱብሓነሁ ወተዓላ። ይሄ ደግሞ የውስጥ የልብ ስራ ነው። በውስጥ ማመንህን ማንም አያውቅም ከአንድ አላህ ሱብሓነሁ ወተዓላ በስተቀር። So በአላህ ሱብሓነሁ ወተዓላ አንድነት፣ በፈጣሪነቱ፣ በተመላኪነቱ ብቸኛ፣ እንደዚሁም ደግሞ በስሞቹና በባህሪያቶቹ በአጠቃላይ ማመን ነው። ወመላኢከቲሂ፣ እንደዚሁም በአላህ መላእክቶችን ማመን ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። መላእክት የሚባሉ አላህ ሱብሓነሁ ወተዓላ ከብርሃን የፈጠራቸው የአላህ ሱብሓነሁ ወተዓላ ፍጡራን ናቸው። ወንድ ሴት የማይባሉ፣ ጾታ የሌላቸው ማለት ነው። እንደዚሁም ደግሞ ሲፈጥራቸው ማመፅ ላይ አይደለም የፈጠራቸው፣ መታዘዝ ላይ ብቻ። አያምፁም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አላህ ሱብሓነሁ ወተዓላ ካዘዛቸው ቅንጣት የማይወጡ፣ የታዘዙትን ደግሞ ሙሉ ለሙሉ የሚፈጽሙ በተሻለ መንገድ። እነዚህ መላኢኮች አይበሉም፣ አይጠጡም። ስራቸው የተለያየ፣ አፈጣጠራቸውም የተለያየ ነው። የሰው ልጅ ተመሳሳይ ነው በአብዛኛው። ቀይ፣ ጥቁር እንደዚህ በመባል፣ ረጅም፣ አጭር፣ ወፍራም በመባል ልንለያይ እንችላለን እንጂ ሰው ልጅ አፈጣጠሩ ተመሳሳይ ነው። ሁለት ዓይን፣ ሁለት እግር፣ ሁለት እጅ፣ ይሄ ነው ፊት የሚባል ነገር አለው። መላኢኮች ግን እንደዛ አይደለም። በክንፋቸው ራሱ የሚለያዩ ናቸው። ጃዒል ልመላኢከቲ ኡሊ አጅኒሐቲ መስና ወሱላሰ ወሩባዕ። መላኢኮችን የክንፍ ባለቤት ያደረገ ጌታ ነው አላህ ሱብሓነሁ ወተዓላ። ሁለት ክንፍ ያላቸው፣ ሶስት፣ አራት፣ ከዛ በላይ። ጅብሪል ዓለይሂ ሰላም 600 ክንፎች እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ገልጾልናል። አፈጣጠራቸው የተለያዩ፣ ስራቸውም እንደዚሁ የተለያየ፣ ስራቸውም ይለያያል። ስራችንን የሚጽፉ መላኢኮች አሉ። ሌላ ስራ አይደለም ስራቸው። አላህ የፈጠራቸው እኛ የሰራነውን ስራ ጽፎ ቅያማ ቀን በመጽሐፍ ሊሰጠን፣ በመጽሐፍ መልክ በእኛም ላይ መስካሪ ሊሆኑ፣ ቀብር ውስጥ እኛን የሚጠይቁ ሶስት ጥያቄዎች፣ እንደዚሁም ደግሞ ሩሕን የሚወስድ መለከል መውት የሚባል ነፍስን ከስጋ የሚለይ እና የእሱ ረዳቶች፣ የጀሃነም ጠባቂዎች፣ መሪው ማሊክ ነው አላህ ስብሓነሁ ወተዓላ በቁርአኑ የጠቀሰው። የጀነት ጠባቂዎች ሚካኤል በዚህ በዝናብ ላይ አላህ ስብሓነሁ ወተዓላ የወከለው፣ ጅብሪል ዓለይሂ ሰላም በአላህና በነቢያቶች ወይም መልእክተኞች መካከል መልእክተኛ የሆነ፣ ዋህይን የሚያመጣ፣ እስራፊል ጥሩምባን የሚነፋ ለዓለማችን መጨረሻ የሚያበስርና እንደገና ከሞቱ በኋላ ፍጡራን የሚቀሰቀሱበትን ጥሩምባ የሚነፋ እና ሌሎች ስራቸው የተለያየ ነው። በእነዚህ መላኢኮች እናምናለን። የአላህ ስብሓነሁ ወተዓላ ፍጡሮች ናቸው። አላህን ስብሓነሁ ወተዓላ የሚታዘዙ ናቸው። እንወዳቸዋለን፣ ግን አናመልካቸውም። የምእመናን ረዳቶች ናቸው፣ በአላህ እገዛ፣ በአላህ ፍቃድ። ወኩቱቢሂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እንደዚሁም በአላህ ስብሓነሁ ወተዓላ በላካቸው መጽሐፍቶች አላህ መልእክተኞችን በሚልክበት ጊዜ እንዴት ሊገዙት እንደሚገባ መጽሐፍ ይሰጣቸዋል። ምን ያህል አላህ ስብሓነሁ ወተዓላ መጽሐፍትን በመልእክተኞች ላይ አወረደ አናውቅም። ነገር ግን በጅምላ ከዚህ ከምናውቀው ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ላይ ከወረደው ቁርአን በተጨማሪ ሌሎች ኪታቦች አሉ አውርዷል አላህ ብለን እናምናለን። ወኩቱቢሂ። ከዛ በተረፈ የተጠቀሱልን በቁርአን ውስጥ ለሙሳ የተሰጠ ተውራትን፣ ለነቢዩላህ ዒሳ ዓለይሂ ሰላም የተሰጠ እንጂልን፣ ዘቡርን ለነቢዩላህ ዳውድ ዓለይሂ ሰላም፣ እነዚህን በስም እናምንባቸዋለን። የአላህ ስብሓነሁ ወተዓላ ኪታብ አላህ ያወረዳቸው ብለን። ቁርአን የመጨረሻና የበላይ የሁሉም ኪታቦች መደምደሚያ የመጨረሻ የአላህ ስብሓነሁ ወተዓላ ህግጋት የተደነገገበት የአላህ ቃል ቁርአን ነው ብለን እናምናለን። በዛም አላህን ስብሓነሁ ወተዓላ እንገዛበታለን። ወኩቱቢሂ ወሩሱሊሂ፣ እንደዚሁም በመልእክተኞች መጀመሪያቸው ነቢዩላህ ኑህ ዓለይሂ ሰላም፣ የመጨረሻው የነቢያቶች መደምደሚያ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በመካከል ብዙ መልእክተኞችና ነቢያቶች አሉ። ቁጥራቸውን አላህ ብቻ ነው የሚያውቀው። ነገር ግን በጅምላ አላህ ስብሓነሁ ወተዓላ መልእክተኞችን ልኳል፣ ነቢያቶችንም አድርጓል ብለን እናምናለን። የተጠቀሱልን ደግሞ በተለየ ሁኔታ እነዛን እናምንባቸዋለን። አላህ ስብሓነሁ ወተዓላ በቁርአን ወይም ነቢዩ ዓለይሂ ሰላቱ ወሰላም በሱናቸው የጠቀሱልን ነቢዩን ዓለይሂ ሰላቱ ወሰላም ጨምሮ ወደ 25 መልእክተኞች ተጠቅሷል በቁርአን ውስጥ ወይም በሱናቸው እናምንባቸዋለን። እነዚህ ነቢያቶች መልእክተኞች ሁሉም አላህን ስብሓነሁ ወተዓላ አንድነት የሰበኩ ናቸው። ሁላቸውም ላ ኑፈርቁ በይነ አሐድን ሚን ሩሱሊህ፣ በመልእክተኞች መካከል ምንም አናለያይም። አንድን መልእክተኛ ያስተባበለ ሁሉንም መልእክተኛ እንዳስተባበለ ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ የተረከልን። ስለዚህ እኔ በነቢዩ ሙሐመድ አምናለሁ፣ ዒሳን ግን አላምንም፣ ሙሳን አላምንም ብሎ ካለ አንድ ሰው እስልምናው ተቀባይነት የለውም አላህ ስብሓነሁ ወተዓላ ዘንድ። ከኢማናችን መሰረት ውስጥ አንዱ በእነዚህ አላህ በላካቸው መልእክተኞች በስም የተጠቀሱትና ያልተጠቀሱትንም ማመን ነው። ሁላቸውም በአግባቡ አላህ የሰጣቸውን መልእክት ለህዝቦቻቸው አድርሰዋል ብለን እናምናለን፣ እንወዳቸዋለን። አላህ ስብሓነሁ ወተዓላ ከነሱ ጋር ደግሞ በጀነት ውስጥ እንዲሰበስበን አላህን እንማጸናለን። አላህ ይሰብስበን ከነሱ ጋር። ወሩሱሊሂ ወልየውሚል አኺር፣ እንደዚሁም ደግሞ ሞቶ መቀስቀስ አለ ብለን እናምናለን። ሞቶ መቀስቀስ፣ ሰው እንደ ሞተ አይቀርም፣ የህይወት መጨረሻ ሞት ነች ብለን አይደለም እስልምና የሚያምነው ወይም ሙስሊሞች የሚያምኑት። ከዚህ ከሞት በኋላ ደግሞ መቀስቀስ አለ፣ ሌላ ዓለም የምንዳኝበት፣ ጥሩ ለሰራ አላህ ስብሓነሁ ወተዓላ ጥሩ ምንዳ ጀነትን የሚሰጠው፣ መጥፎ ለሰራ ደግሞ ጀሃነም፣ አላህ ስብሓነሁ ወተዓላ ከእሳት ይጠብቀን፣ የሚቀጣበት አበጅቷል ብለን እናምናለን። ወልቀደር፣ እንደዚሁም ደግሞ በቀደር ማመን ነው። ይሄ ቀደር ብሎ ማለት ማንኛውም ዱንያ ላይ እየተከሰተ ያለው ወደፊት የሚከሰት በአጠቃላይ በዱንያም ብቻ ሳይሆን በዓለማት በአጠቃላይ አላህ ሱብሓነሁ ወተዓላ የፈጠረው የምናውቀውና የማናውቀው፣ እኛ የምናውቀው እዚህ ምድርና አካባቢው ላይ ያለውን ነገር ይሄንኑ በውሱን ደረጃ፣ ከዚህም ሌላ ሌሎች ዓለማት አሉ እኛ የማናውቃቸው። ሁሉንም የተፈጠሩትን አሁን ያሉትን ወደፊት የሚፈጠሩትና የሚሆነውን ሁሉ አላህ ሱብሓነሁ ወተዓላ አውቆ ቀደም ብሎ ሳይፈጥር ጽፎ እንደዚሁም ደግሞ ሽቶት እንዲሆን እንዲፈጠር እንዲከሰት ሽቶት ፈጥሯል ብለን እናምናለን። ስለዚህ አንድ መጥፎ ነገር ሲያጋጥመን እንዲህ ባላደርግ ኖሮ እንደዚህ ባላደርግ ኖሮ እንደዚህ ይሆን ነበር የሚለው ነገር ውስጥ እንዳንገባ ነቢዩ ዓለይሂ ሰላቱ ወሰላም መክረውናል። ባይሆን አላህ ሱብሓነሁ ወተዓላ ቀድሮታል፣ ሽቶታል፣ ያሻውንም ፈጽሟል አላህ ሱብሓነሁ ወተዓላ ብለን ይልቁኑ በተመሳሳይ ጥፋት ውስጥ ነገ እንዳንገኝ ራሳችንን ጠብቀን ደግሞ መሄድ ነው። ላለፈው አንጸጸትም ማለት ነው። ለምን ሆነ ብለን ከአላህ ሱብሓነሁ ወተዓላ ውሳኔ ጋር አንጋፋም። ይሄ በቀደር ማመን ነው። ስለዚህ በዚህ ሐዲስ ውስጥ የኢማንን መሰረቶች በሚያስቀምጡበት ጊዜ ሁሉም በልብ የሚደረጉ ነገሮች ናቸው። በዚህ መንፈስ በምናይበት ጊዜ እስልምና የሚባለው ወይ በምላስ ወይ በአካል የሚደረግ ተግባር ሆኖ ኢማን የሚባለው ደግሞ በልብ ውስጥ የምናምናቸው ማመን ያለብን ጉዳዮች ናቸው። በዚህ ሐዲስ መሰረት በሐዲሱ ይሄ ነው። ነገር ግን ልክ ሆኖ በሚመጣበት ጊዜ በቁርአን ውስጥ በሱና ውስጥ እስልምና ብሎ አላህ ሱብሓነሁ ወተዓላ የጠቀሰ እንደሆነ ወይም ምእመን ብሎ ሙእሚን ብሎ የጠቀሰ እንደሆነ ተመሳሳይ ናቸው ይላሉ ዑለማዎች። እስልምና ኢማንን ይተካል፣ ኢማን እስልምናን ይተካል። Alternative ኦች ናቸው። ተመሳሳይ ማዕና ያላቸው አንዱ አንዱን የሚተካ ነው ለየብቻ በሚጠቀስበት ጊዜ። ነገር ግን በአንድ አየት ላይ ሁለቱ የተጠቀሱ እንደሆነ በአንድ አየት ላይ ልዩነቱ አሁን ባስቀመጥነው መሰረት ወይም ደግሞ ከእስልምና አንድ እርከን ከፍ ያለ ደረጃ ነው ኢማን የሚባለው ሙእሚን የሚባለው። እስልምና በምላስ በተግባር የምንፈጽማቸው አካል ስራዎች ሲሆኑ ኢማን ደግሞ ከዚህ ከፍ ያለ ተግባር ነው። የኢማን ደረጃ ነው፣ የእስልምና ደረጃ ነው። ለዚህ አላህ Subhanahu Wa Ta'ala እነዛ ባላገሮች እኛ አመን ብሎ ሲመጡ ወደ ነብዩ አለይሂ ሰላቱ ወሰላም ምንድነው ያላቸው መልስ የሰጣቸው? ቃለት አልአዕራቡ አመና ቁል ለም tu'ሚኑ ወላኪን ቁሉ አስለምና። እነዛ ባላገሮቹ እኛ አመን እኮ ብለው አሉ ብለህ በላቸው ያ ሙሐመድ አለይሂ ሰላቱ ወሰላም፣ ገና ነው አላመናችሁም። ኢማን ብሎ ማለት ያ እምነት ልባችሁ ውስጥ የሰረጸና የተመቻቸ ጊዜ ነው። ነገር ግን ምን በሉ ነው ያላቸው? ወላኪን ቁሉ አስለምና፣ ሰለምን ብላችሁ በሉ። አንድ ሰው ዛሬ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ እስልምናን የተቀበለ ሰውና በእስልምና ውስጥ አመታት የቆየ ሰው እኩል አይደሉም። ግንዛቤው ራሱ ይሄ እስልምና የሚባለው በእውቀት ላይ የተመሰረተ ነው። እውቀትህ ከፍ ባለህ ቁጥር ኢማንህም እየጨመረልህ ነው የሚሄደው። ስለዚህ እስልምና ከጅምሩ የምታያቸውና የምትሰማቸው ነገር እንድትወድ አድርጎ ወደ እስልምና ልትገባ ትችላለህ። ከገባህ በኋላ ደግሞ በተግባር የምታያቸው የምትፈጽማቸው ተግባሮች አንተን ከእስልምና ወደ ኢማን ወደ ሙእሚን ደረጃ ከፍ ያደርጉሃል። ለዛ እንደ ምእመን ጥረት ማድረግ አለብን ማለት ነው። ለዚህ ነው ይሄንን ደርስ ዛሬ ያመጣሁት። በአብዛኛው ሙስሊሙ ዓለም ልማዳዊ ወይም ባህላዊ የሆነን እስልምና ይዘን ነው የምንሄደው። ይኸው ከሙስሊም ከሆኑ ቤተሰቦች እንወለዳለን፣ በዛ ውስጥ እናድጋለን። ከፊሉ አላህ የወፈቀው ትምህርት ቤት ይልኩታል፣ ቁርአን ትምህርት ቤት ይማራል። ከፊሉ ምንም ሳይማር ያድጋል። በዛ በዲኑ ላይ እውቀቱን ለማሻሻል የሚያደርገው ጥረት የለም። በአብዛኛው ስለ አብዛኛው ሙስሊም ነው የምናገረው። ለዲኑ ግንዛቤውን ከፍ ለማድረግ አላህ ከኔ ምንድን ነው የሚፈልገው ብሎ ቁጭ ብሎ የመማር በጣም ጥቂት ነው። ያድጋል፣ ያገባል፣ ይወልዳል፣ እንደዛው ያሳድጋል ልጆቹ። የዚህ አይነት እስልምና በህይወታችን ውስጥ ለውጥ አያመጣም። ከእምነቱነቱ የበለጠ ወደ ባህልነቱ እየተቀየረ ነው የሚሄደው። አላህ ስብሓነሁ ወተዓላ ደግሞ ይህን አይደለም ለእኛ የሚፈልግልን። ለእኛ የሚፈልግልን እስልምና አላህ ስብሓነሁ ወተዓላ በዚሁ ከአኺራ በፊት ዱንያ ላይ እኛን የሚጠቅመን፣ ለእኛ ጥሩ የሚሆን፣ እኛን ጥሩ የሚያደርገን፣ ከእስልምናው ተጠቃሚ የሚያደርገን፣ በእኛ እስልምና ሌሎች ተጠቃሚ የሚሆኑበት፣ ዓለማችንም በዚህ እስልምና ተጠቃሚ የምትሆንበት እስልምና አላህ ስብሓነሁ ወተዓላ ከኛ የሚፈልገን። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ አለ አላህ ስብሓነሁ ወተዓላ اليوم أكملت لكم دينكم፣ እምነታችሁን ሙሉ አድርጌላችኋለሁ። የዓረፋ ዕለት ሐጀተል ወዳዕ እያደረጉ ያሉበት ቀን ነቢዩ ዓለይሂ ሰላቱ ወሰላም በዓረፋ ሜዳ ላይ የወረደች አየት ነች። ዛሬ እምነታችሁን ሙሉ አድርጌላችኋለሁ። ወአትመምቱ ዓለይኩም ኒዕመቲ፣ ጸጋዬን በእናንተ ላይ ሙሉ አድርጌያለሁ። ወረዲቱ ለኩም ልኢስላመ ዲና፣ እስልምናን ደግሞ ለእናንተ እምነት ይሆን ዘንዳ ወድጄላችኋለሁ፣ ወድጄላችኋለሁ። አላህ የወደደልን እምነት አንድ ፕሮፌሰር ወይም አንድ ሼኽ ወይም አንድ አዋቂ ወይም አንድ መሪ ንጉስ የመረጠልን ነገር አይደለም። አላህ የወደደልንም እሱ ነው። ሁወ ሰማኩሙል ሙስሊሚነ ሚን ቀብል፣ ሙስሊሞችን ብሎ የሰየመን እሱ ነው አላህ ስብሓነሁ ወተዓላ። በስያሜ ደረጃ ከዚህ ውጭ በሌላ ነገር መሰየሙ ራሱ ተገቢ አይደለም። ሙስሊም ከዚህ በላይ ሌላ ስም ልትፈልግ አይገባም። ይህንን እስልምና ለራሳችን መጀመሪያ ተጠቃሚዎች ልንሆን ይገባል። ከማንም በፊት። አንዳንድ ሰው እስልምና ውስጥ ይገባና አንዳንድ ችግሮች ሲያጋጥሙት ይሄ እስልምና አልሆነኝም፣ ገዱ ጥሩ አይደለም ብሎ ይወጣል። ወይም ደግሞ አላዋቂ የሆኑ በእስልምና ውስጥ ችግር ሲያጋጥማቸው ስለቸገረን እስልምና ለቀን ወጣን። አሁን ባለፈው እንዳያችሁት በአንዳንድ አካባቢዎች በኢትዮጵያ ውስጥ ጾም መጾም ስላልቻል፣ ረሃብተኛ ስለሆን፣ የምንበላው የምንጠጣው ስለሌለን እገሌ የሚባል እምነት ውስጥ ገባን። ይሄ ምንድን ነው ያደረጋቸው? ዲኑን አለማወቅ ነው። እምነቱን አለማወቅ ነው። አላህ ስብሓነሁ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አንዲትን ነፍስ ከችሎታዋ በላይ አያስገድዳትም። የሚበላው የሚጠጣው ነገር የሌለው ሰው አይበላም፣ አይጠጣም። ይሄ ሰውዬ ረሃብ ላይ ነው ያለው። ጾም ስትለው እሺ ጾም አለው፣ በምንድን ነው የማፈጥረው? Already ጾመኛ ነው እሱ። ጾም ከማለትህ በፊት ጾመኛ ነው። እነዚህ ሰዎች በዚህ በጾም ምክንያት ስመ እምነታችንን ተው። ልክ ልብስ የሌለው ሰው ልብስ ስለሌለኝ ሰላት ተውኩ እንደማለት ነው። ሰላት አይቀርም። ልብስም ከሌለ ባለህበት ባለው ስገድ። ውሃ ስለሌለህ በተየሙም አድርገህ ስገድ። በችሎታህ ነው አላህ ስብሓነሁ ወተዓላ አንተን የሚያናግረው። በችሎታችን መጠን ነው አላህን ስብሓነሁ ወተዓላ እንድንገዛው የታዘዝ ነው። ስለዚህ እስልምና በቅድሙ ሐዲስ መሰረት የምላስና የአካል ተግባር ሲሆን ኢማን ደግሞ የልብ ተግባር፣ ሁለቱ ተጠምሮ ደግሞ ዲንን እምነትን ያሳያል። ነገር ግን በሁለተኛው ዛሬ ለመጥቀስ የፈለግኩት ኢማን ወይም ሙእሚን የሚባለው ከእስልምና በላይ ያለ አንድ ደረጃ ነው። አንድ ሰው ወደ እስልምና ከገባ በኋላ በዛው ሰርክል ውስጥ ወይም ደግሞ በዛ ማዕቀፍ ውስጥ ተመቻችቶ ሊቆይ አይገባም። ከፍ ማለት አለበት ወደ ሙእሚን ደረጃ፣ ወደ ሙእሚን ደረጃ ከፍ ሊል ይገባል። ሰደቃ መሰደቅ በዱንያም በአኽራም ጥቅም አለው። ما نقص مال من صدقة አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንም ንብረት በሰደቃ ምክንያት የቀነሰ የለም አሉ ዓለይሂ ሰላቱ ወሰላም። ይህንን እናምናለን ሁላችንም። ነገር ግን ወደ ተግባር በምንመጣበት ጊዜ የሚሰጡ ሰዎች ትንሽ ናቸው። ሌላው ይህንን ሐዲስ አታምንበትም ስለው ኧረ አምናለሁ ይላል። ስጥ ስትለው የሆነ ነገር ይዟል እዛ። ያኛው ደግሞ ይህንን ሐዲስ አምኖ ወዲያው ይፈጽማታል። የኢማን ደረጃ ይሄ ነው። ከእስልምና ወደ ኢማን ከፍ አለ ማለት ይሄ ነው። በሁሉም ነገር አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ወንድሜ ተቅማጥ አለበት ብሎ ነገራቸው። ማር ስጠው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ማር ስጠው። ሄዶ ማር ሰጠው። ምንም ሊቆም አልቻለም። ሁለተኛ መጣ፣ ማር ስጠው አሉት። እምቢ አለ፣ አልቆም አለለት። ሶስተኛ ሲመጣ አላህ ስብሓነሁ ወተዓላ እውነቱን ብለዋል፣ የወንድምህ ሆድ ግን አስተባብለዋል አሉት። ምክንያቱም አላህ ስብሓነሁ ወተዓላ ፊህ ሽፋኡን ሊናስ፣ በማር ለሰው ልጆች ፈውስነት አለው ብሏልና ያንተ ወንድም ያንን ማር በሚመገብበት ጊዜ ወይም በሚወስድበት ጊዜ ይፈውሰኛል ብሎ አምኖ አይደለም የወሰደው። ይሄ የኢማን ደረጃ ነው። ሐኪሞች መድኃኒት በሚሰጡ ጊዜ መድኃኒቱ እኮ አንተን የመፈወስ አቅሙ 50% ነው፣ 50% ነው። ቀጣዩ 50% ያንተ እድናለሁ ብለህ መወሰን ነው ይለዋል። ለዚህ ናቸው አንዳንድ ጊዜ ሰዎች ኮማ ውስጥ ሲገቡ፣ በሆነ ህመም ውስጥ ሲገቡ ጠንካሮቹ ይነሳሉ። Determination ያላቸው እኖራለሁ የሚሉ ሰዎች ብድግ ነው የሚሉት። ሐኪሞች ይህንን ያውቁታል። እኛ ደግሞ እምነት ነው የምንለው ይሄንን ነገር። በአላህ ላይ ስብሓነሁ ወተዓላ ያለን እምነት እየጨመረ እየጨመረ ሊሄድ ይገባል። ይሄ ደግሞ በጥረት የሚመጣ ነገር ነው። በጥረት ነው እንጂ ዝም ብሎ ኢማን አይመጣም። يزيد وينقص፣ እንዳውም ይወርዳል level ኡ ካልሰራህበት፣ ጥረት ካላደረግበት እየወረደ እየወረደ፣ ወንጀል እየሰራ ስትሄድ እንትን እያለ፣ የታዘዝከውን ሳትፈጽም ስትቀር እየወረደ ነው የሚሄደው። አላህን ስንገዛና ጥሩ ነገሮችን ስናደርግ ኢማናችን ደረጃው ከፍ ከፍ እያለ ነው የሚሄደው። የመጀመሪያው ኸይር ስራ ደግሞ ኢማናችንን ከፍ የሚያደርገው ግዴታ ተግባሮች ናቸው፣ ቅድሚያ ሊሰጣቸው የሚገባው። وما تقرب إلي عبدي፣ አላህ ስብሓነሁ ወተዓላ ባሪያዬ ወደ እኔ የሚጠጋበት ምንም ነገር የለም ግዴታ ባደረግኩበት ጉዳይ ቢሆን እንጂ።
ሰላት ሳትሰግድ ቀርተህ ሱና ብታበዛ ጥቅም የለውም። ግዴታ ሰላትህን ነው መወጣት ያለበት መጀመሪያ። ረመዳን ጾም ሳትጾም ቀርተህ ሰኞና ኸሚስን ብትጾም ፋይዳ የለውም። አላህ ግድ ያደረገብህን ዘካ ማውጣት ትተህ ሱና ሰደቃዎችን ብትሰጥ ያ ጥቅም የለውም። ከዚህ ግዴታ ከሆነብህ ነገር ውጪ ወደ አላህ ስብሓነሁ ወተዓላ የምትጠጋበት ሌላ ቅድሚያ የሚሰጠው ነገር የለም። ይህንን አድርጎ ግን አለ አላህ ስብሓነሁ ወተዓላ ተወዳጅ የሆኑ ሱና የሆኑ ጉዳዮች ውስጥ ተሰማርቶ የኔ ባሪያ ወደ እኔ ይጠጋል። ተጨማሪ ሰላት ሱና፣ ተጨማሪ ጾም፣ ተጨማሪ ሰደቃ የሚያደርገው፣ ተጨማሪ ሐጅ የሚያደርገው የሰውዬ የበለጠ ወደ አላህ ስብሓነሁ ወተዓላ ሊጠጋ ነው። ህይወታችንን ሙሉ ወደ አላህ ስብሓነሁ ወተዓላ እየተጠጋን በኸይር ስራ ማለት ነው። ከአላህ ስብሓነሁ ወተዓላ መቃረብን ደግሞ ፋይዳውን እየቀመስ ህይወታችን ላይ ለውጥ ልናመጣ ይገባል። ይሄ ነው መሆን ያለበት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ሶስተኛ ደረጃ ላይ ኢሕሳን ምንድን ነው ተብሎ ሲጠየቁ አልኢሕሳኑ አን ተዕቡደ ላሃ ከአነከ ተራህ ፈኢን ለም ተኩን ተራህ ፈኢነሁ የራክ። ኢሕሳን ብሎ ማለት፣ ጥሩነት ብሎ ማለት አላህን ስብሓነሁ ወተዓላ ልክ እንደምታየው አድርገህ መገዛት ነው። አንተ አላህን ስብሓነሁ ወተዓላ ማየት እንኳን ባትችል፣ ባታየው፣ ማንም ሊያየውም አይችልም፣ በዚህ በዱንያ ላይ እያለ ማለት ነው። በዚህ አላህ ስብሓነሁ ወተዓላ በፈጠረልን እይታ አይን ማንም አላህን ማየት የሚችል የለም። እንኳን አላህን ስብሓነሁ ወተዓላ ፀሐይን ማየት የሚችል የለም። አላህን ስብሓነሁ ወተዓላ ልክ እንደምታየው አድርገህ መገዛት ነው የኢሕሳን አሉ በዒባዳ ደረጃ። ያንን እንኳን ባታደርግ ያየኛል ብለህ በመገመት ስራዎችን መፈጸም፣ ይሄ በዒባዳ ኢሕሳን ብሎ ማለት ይሄ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዒባዳ ማለት አላህን ስብሓነሁ ወተዓላ የምንገዛባቸው ተግባሮች፣ ያንን ስናደርግ ከአላህ ስብሓነሁ ወተዓላ ምንዳ እናገኛለን ብለን የምንጠብቃቸው ተግባሮች፣ በዛ ጊዜ የምንሰራቸው ስራዎች በዚህ ደረጃ ከፍ ያሉ እንደሆነ የኢሕሳን ደረጃ መጣሃል። ማንም ሙስሊም በዚህ ደረጃ ላይ አይደለም፣ ወይም ማንም ሙእሚን በዚህ ደረጃ ላይ አይደለም። ሙሕሲን የተባለ ሰው ነው እንጂ እዚህ ደረጃ ላይ የሚመጣው። ይሄ ታዲያ በአንድ በሁለት ቀን የሚመጣ ነገር አይደለም፣ በጥረት ቢሆን እንጂ። ጥረትን አላህ ስብሓነሁ ወተዓላ በቁርአኑ ውጤት እንደሚያመጣ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በእኛ መንገድ ላይ ጥረት ያደረጉትን መንገዶቻችንን እንመራቸዋለን አለ። በእኛ። ስለዚህ በአላህ መንገድ ላይ ጥረት እስካደረግክ ድረስ አላህ ስብሓነሁ ወተዓላ ያንን ጥረት ያደረግክበትን ጉዳይ ይመራሃል ትክክለኛው። ይሄ የሙጃሃዳ ውጤት ነው። ስለዚህ ጥረት እንድናረግ ይገፋፋናል ማለት ነው። ያለ ጥረት መመራት አታገኝም። ሰው እንኳን ሰው ሀገር ከተማ ወይም ሰው ከተማ ላይ መጥቶ ማንንም ሳልጠይቅ የገሌ ቤት ፈልጋለሁ ብሎ ቢል ይኳትናል እንጂ ምንም አያገኝም። ምክንያቱም የሱ ከተማ አይደለም፣ አያውቃትም።